በ2017 የትምህርት ዘመን ተማሪዎች የተሻለ ውጤት እንዲያስመዘግቡ የሚያስችሉ ስራዎች እያከናወነ መሆኑን የደሴ ከተማ አስተዳደር ትምህርት መምሪያ አስታወቀ። በደሴ ከተማ አስተዳደር መስከረም 7 ቀን የመማር ማስተማር ሂደት ተጀምሯል። ሰላህዲን ሰይድ ተጨማሪውን አዘጋጅቷል።
መስከረም 7 ቀን 2017 ዓ.ም የትምህርት ዘመን የመጀመሪያ ቀን በመሆን በደሴ ከተማ በሚገኙ ከቅድመ መደበኛ እስከ 12ኛ ክፍል ትምህርት ተጀምሯል። ባለፈው ዓመት የተሻለ ውጤት በማስመዝገብ ወደ ቀጣይ የክፍል ደረጃ ማለፍ እንደቻሉ የገለጹት ተማሪዎቹ በዚህ ዓመትም ጠንክረው ለመማር መዘጋጀታቸውን ተናግረዋል።
ቤተሰቦቼ አሁን ትምህርቱ በእንግሊዘኛ ስለሆነ እንዲረዳኝ language ና የተለያዩ አጋዥ መጽሐፎችን እየገዙ ክረምትን እንዳጠና አድርገውኛል። አሁን በሰፈራችን ያሉ ተማሪዎች ሚኒስትሪ የተፈተኑትን እንዴት ነው ትምህርቱ ምናምን ብዬ ፈተናውን ተቀብዬ ሳጠና ለስምንተኛ ክፍል ለሚኒስትሪ እንዲያገለግለኝ ሳጠና ነበር ያሳለፍኩት።
የ2016 የመማር ማስተማሩ አሪፍ ነበር፣ ግን በ2016 የአቅሜን ይሄን ያክል ሰርቻለሁ ብዬ አላስብ ነበር። አሁን ግን 12ኛ ክፍልም እንደመሆኔ የአቅሜን ሳይሆን ከአቅሜ በላይ መስራት አለብኝ ብዬ ስለማስብ በደንብ ተዘጋጅቼ ነው የገባው።
የሆጤ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ጌታቸው መከተም የ2017 ዓ.ም የትምህርት ዘመን ተማሪዎች በወቅቱ ወደ ትምህርት ገበታቸው እንዲመጡ ለማድረግ ከወላጆችና ከባለድርሻ አካላት ጋር የቅድመ ዝግጅት ስራ መሰራቱን ገልጸዋል።
በተለያየ ጊዜ ከወላጆችም ከተማሪዎችም ከመምህራንም ጋር ውይይት አድርገናል። ከባለፈው ዓመት በዚህ ዓመት የተሻለ ውጤት ለማምጣት ተማሪዎች ጋር የተለያዩ ስራዎችን ሰርተናል። ለምሳሌ የባለፉት የክፍል ደረጃዎችን ይዘት እንዲሸፍኑ እሱን መጽሐፍ በክረምት ወቅት እንዲያገኙ አድርገናል። እንደዚሁም ደግሞ የተሻሉ መምህራንን በሚፈልጓቸው ተማሪዎች እንዲማሩ ለማድረግ ድልድሉን ጨርሰናል ማለት ነው።
ተማሪዎች በስነ ልቦና ዝግጁ እንዲሆኑ ለማድረግ ከመምህራን ጋር ውይይት መደረጉን የገለጹት ደግሞ የትግል ፍሬ አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት መምህርት አበበች ፋሪስ ናቸው። ምቹ የመማር ማስተማር ሂደትን ለማሳለጥ የትምህርት መማሪያ ቁሳቁሶችን የማሟላት ስራ ተሰርቷልም ብለዋል።
በዚህ በክረምት ውስጥ ለቅድመ ዝግጅት ያደረግነው እስካሁን የመማሪያ ክፍላቸው ራሱ መጀመሪያ ምቹ ሁኔታ ከመፍጠር አኳያ ብዙ ምቾት ያልነበረው ነበረና ያን ምቾት ለመፍጠር 14 መማሪያ ክፍሎችን ቀለም ቀብተናል። 100 ወንበሮችን ጠግነናል። ጥቁር ሰሌዳ ደግሞ 25 ጥቁር ሰሌዳዎችንም አስጠግነን ወደ ስራ ገብተናል።
የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ ፍቅር አበበ በ2017 ዓ.ም የትምህርት ዘመን ከቅድመ መደበኛ እስከ 12ኛ ክፍል ከ67 ሺህ በላይ ተማሪዎችን ለመመዝገብ ታቅዶ እስካሁን 52600 ተማሪዎች ተመዝግበዋል ብለዋል። በባለፈው የትምህርት ዘመን ስድስተኛ፣ ስምንተኛ እንዲሁም 12ኛ ክፍል የተሻለ ውጤት መመዝገቡን ለአሚኮ ተናግረዋል።
ባለድርሻ አካላት መምህራን ጋር፣ ወላጆች ጋር በመመካከር ሰፊ ስራዎች ተሰርተዋል። በዚያ ልክ ውጤቶችም የሚያበረታታ፣ የምንፈልገውን ያህልና እቅዳችንና ግባችንን አሳካን የምንልበት ደረጃ ባይደርስም ለመጀመሪያ ጊዜ ነው ስድስተኛ ክፍል ፈተና የተሰጠው፣ ግን 100 average በሁለት ተማሪዎች የተመዘገበበት ሁኔታ ነው ያለው። ስምንተኛ ክፍልም ቢሆን እንዲሁ ከፍተኛ ውጤት የተመዘገበበት ሁኔታ ነው ያለው። 97 average በላይ የተመዘገበበት፣ በክልል የተመረጠ ውጤት የተመዘገበበት ሁኔታ ነው ያለው። 12ኛ ክፍል ብናይ ያው ከ91% በላይ ተማሪዎች ዩኒቨርሲቲ join ማድረግ ችለዋል። ከዚህ ከ special school ኡ ማለት ነው። ይሄ ቀላል ነገር አይደለም። 12ኛ ክፍል እንግዲህ አንድ አመት ነው የተያያዙት ገና። ከዘጠነኛ ክፍል ጀምረን ይዘን የምንመጣቸው ተማሪዎች ምን ያህል ውጤታማ ሊሆኑ እንደሚችሉ በግልጽ የሚያሳይ ነገር ነው።
በ2017 የትምህርት ዘመንም የትምህርት ግብዓቶችን ለማሟላት ከትምህርት ቢሮ ጋር እየተሰራ መሆኑን የተናገሩት አቶ ፍቅር ተማሪዎች የተሻለ ውጤት እንዲያስመዘግቡ ከባለድርሻ አካላት ጋር በትኩረት እንደሚሰራ ጠቁመዋል።